ይቺ የምትመለከቷት የ103 ዓመት ሴት በሕይወት ዘመኗ አንዴ እንኳን ከወንድ ጋር የፍቅር ግንኙነት አሳልፋ አታውቅም። አዎ ልክ ናችሁ። ይህ ሁሉ ዓመት ስትኖር አንድ ቀን እንኳን የወንድ ገላ ነክታ አታውቅም። አሁን ላይ ግን ይህንን ባለማድረጓ በጣም ትጸጸታለች። ግን ይቺ ሴት እንዴት ለአንድ ክፍለ ዘመን በሙሉ ክብረ ንጽህናዋን ይዛ ልትቆይ ቻለች? ወይስ ወንዶች እንዳይቀርቧት የሚያደርግ መተት በጓደኞቿ ተሰርቶባት ነው? እኚህን የ103 ዓመት እናት አንቺ ብሎ መጥራት ቢከብድም ለታሪኩ ግልጽነት ግን አንቺ የሚለውን መጠሪያ እየተጠቀምን የዚችን አስደናቂና አሳዛኝ እናት መጨረሻ እናውጋችሁ። ይቺ ሴት ማሪያው ሁሴን ስትባል የተወለደችው ታንዛኒያ ውስጥ በምትገኝ በፍቅርና በመተሳሰብ በተሞላች ትንሽዬ የገጠር መንደር ውስጥ ነው። ቤተሰቦቿ ልክ እንደ ጎረቤቶቻቸው በእርሻ ስራ የሚተዳደሩ አቅም የሌላቸው ድሃዎች ሲሆኑ በዚህ ላይ ደግሞ 8 ልጆችን ወልደዋል። ስለዚህ በልቶ ለማደር ምንም አማራጭ ስለሌለ የዛሬዋ ባለታሪካችን ማርያም ገና በልጅነቷ ነበር የተለያዩ ስራዎችን ለመስራት የተገደደችው። እውነት ለመናገር ማርያ ባደገችበት ማህበረሰብ ውስጥ ትምህርት ልማር ማለት ቅንጦት ነበር። የማርያ ቤተሰቦች ምንም ገንዘብ ስለሌላቸው ቤተሰቦቿን ለመደገፍ ብላ ገና በለጋ ዕድሜዋ የሸክም ስራ እየሰራች ቤት ውስጥ ለመዋል ተገደደች። ይህ ከባድ የሆነ የወጣትነት ዕድሜዋን እያሳለፈች በነበረ ጊዜ ግን አንድ ነገሮችን ሁሉ የሚቀያይር አስደንጋጭ ክስተት ተፈጠረ። በአንድ በተረገመች ቀን አንድ ሰውዬ ወደ እነ ማርያ ሰፈር መጣ። ይህ ሰው ለመዝናናት ወደ ታንዛኒያ የመጣ አውሮፓዊ ሲሆን በዚህ አጋጣሚ የእነ ማርያን ሰፈር እየጎበኘ በነበረ ጊዜ ከማርያ ጋር ተዋወቁ። ማርያም ቀልጠፍ ያለች ልጅ ስለነበረች ለዚህ ቱሪስት አካባቢዋንና ሀገሯን ማስጎብኘት ጀመረች። ከጊዜያትም በኋላ የሁለቱ ግንኙነት ወደ ፍቅር ተቀየረ። አሁንም ቢሆን እማማ ማርያ እንደሱ ያለ በጸባይም ሆነ በመልክ የተዋጣለት ወንድ አይቼ አላውቅም ይላሉ። እሱም ቢሆን ማርያን በዘሯ በገንዘቧና በማንነቷ ሳያንቋሽሻት በሙሉ ልቡ ሀብቱን ረስቶ በፍቅር የወደቀላት። እነዚህ ሁለት በፍቅር የከነፉ ጥንዶችም ለወደፊት የሚኖራቸውን ያማረ ሕይወት ማቀድ ጀመሩ። አብረው በአፍሪካ ውብ ምድር ላይ በፍቅር ነጎዱ። እማማ ማርያም ጆንን ከልባቸው ያፈቅሩት ስለነበር ጆን ከዚህ ከባድ የሆነ የስቃይ ሕይወት ያወጣኛል የሚል ተስፋ ነበራቸው። ጆን በእውቀት ደረጃ በጣም ጎበዝ የሚባል ሰው ስለነበር ለማርያና ለጎረቤቶቿ የተለያዩ አዳዲስ የእርሻ ዘዴዎችን ያስተምራቸው ጀመር። ሁሉም ሰው ደግሞ ጆን ያስተማራቸው ነገር ፍሬ መስጠት ሲጀምር ለጆን ትልቅ ክብር መስጠትና ማድነቅ ጀመሩ። በዚህ መሃል ግን በሕይወት ሁሌም እንደሚሆነው ነገሮች በሙሉ ተገለባበጡ። ማርያ ካሁን አሁን ጆን ላግባሽና ከዚህ ስቃይ ላውጣሽ ይለኛል ብላ ስትጠብቅ ጆን በድንገተኛ አስደንጋጭ ስልክ ይደወልለትና አሁኑኑ ከዚያ መንደር ለቆ መውጣት እንዳለበት ይነገረዋል። ጆንም ለማንም ሳይናገር ምንም ትንፍሽ ሳይል መንደሩን ለቆ ይጠፋል። የጆንም ድንገተኛ መሰወር ማርያን ድንጋጤና ግራ መጋባት ውስጥ ይከታታል። ያን ጊዜ የነበረውንም ሁኔታ እኚህ ታማኝ እናት እንዲህ ሲሉ ያስታውሳሉ። በጣም ደንግጬ ነበር። ለወራት ጆን ቻው እንኳን ሳይለኝ በድንገት ተነስቶ መሄዱን ማመን አቅቶኝ ነበር። መጀመሪያ ላይ prank ወይም ደግሞ ታማኝነቴን ሊፈትን ነው ብዬ አስብ ነበር። ጆን ለምን እንዲህ እንዳደረገ ለማወቅ ያልቧጠጥኩት ድንጋይ የለም፣ ግን ምንም መረጃ ላገኝ አልቻልኩም። እንዲህ እንዲህ እያለም የጆን ዱካ ሳይገኝ ሳምንታት ወደ ወራት፣ ወራት ደግሞ ወደ ዓመታት ተቀየሩ። አሁንም ቢሆን ግን አንድ ቀን ተመልሶ ይመጣል የሚለው ተስፋዬ አልከሰመም። ቃል እንደተገባባ ነውም እስካሁን ድረስ ድንግል ነኝ። ሌላ ወንድ ተጠግቶኝ አያውቅም። በእኛ ማህበረሰብ ባህል ለሴት ልጅ ከጋብቻ በፊት ግንኙነት መፈጸም የተከለከለ ነገር ነው። ስለዚህ በባህሌ መሰረት ባሌ እስኪመጣ ድረስ ድንግል ሆኜ እየጠበቅኩት ነው። እኔ ባህሌን በጣም የማከብር ሰው ነኝ። ለጆን ያለኝ ትልቅ ፍቅር እንዳለ ቢሆንም ባህሌንም በተመሳሳይ መልኩ አከብራለሁ። አምናለሁ አንድ ቀን እንገናኝና እንጋባለን የሚል ተስፋ ነበረኝ። ነገር ግን ቀናት ሲያልፉ ይህ ተስፋዬ እየተሸረሸረ መጣ። ጆንም ተመልሶ ባለመምጣቱ እንደ ካደኝና ብቻዬን እንደተወኝ ይሰማኛል። ደስ የሚለው ነገር ግን እኔ ቃሌን አክብሬ እየጠበቅኩት ነው። ፍቅር ልብን ሊሰብር የሚችል ጠንካራ የተፈጥሮ ኃይል ነው።
በዛው ልክ ጥንካሬን ይሰጣል። በተመሳሳይ ደግሞ ሽባ አድርጎም ሊያስቀር ይችላል። ፍቅር ወደ ትልቅ ከፍታ ይወስዳል። ልክ እንደዛውም ደግሞ ሰባብሮ ሊጥል ይችላል። በፍቅራችን ስለማምን ጆንን ለዘመናት ጠብቄዋለሁ። ለእኔ ፍቅር ከሁሉም ኃይሎችና ፈተናዎች የሚበልጥ ነገር ነው። መጨረሻችን እንዳለምነው ያማረ ባይሆንም መቼም ግን ጆንን በማፍቀሬ አልጸጸትም። እሱ እኔን ፈልጎ ተመልሶ ባይመጣም አብረን ያሳለፍነው ጊዜ ግን መቼም አልረሳውም። ተስፋን፣ ፍቅርንና እምነትን አስተምሮኛል። ከዚህም ባለፈ በፍቅር ዓለሜን አሳይቶኛል። ለዚህም በጣም አመሰግነዋለሁ። አሁን በሕይወት ሊኖርም ላይኖርም ይችላል። ግን የትም ቢሆን ለቃሌ ታማኝ ሆኜ እንደጠበቅኩት እንዲያውቅልኝ እፈልጋለሁ። አሁንም ቢሆን ያሳለፍናቸውን የፍቅር ጊዜያት እያሰብኩ በታማኝነትና በንጽህና ስጠብቀው እኖራለሁ ሲሉ ታሪካቸውን ይናገራሉ። ውድ ቤተሰቦቻችን፣ እኚህ እናት ወጣት እያሉ ከአንድ አውሮፓዊ ጋር በፍቅር ወደቁ። የሚያሳዝነው ነገር ይህ አውሮፓዊ ምንም ሳይናገር ጠፍቶ ሄደ። ከዚያ በኋላ እኚህ እናት ለማንም ልባቸው አልከፈት አለ። ብዙ ወንዶች በየቀኑ ካላገባንሽ እያሉ ቢለምኗትም እኚህ እናት ግን ለቃላቸው ታምነው ለ85 ዓመታት ሙሉ የሄደውን ፍቅራቸው እየጠበቁ ነው። በዚህ ምክንያት ለዚህ ሁሉ ዓመታት በተስፋ ክብረ ንጽህናቸውን አስጠብቀው የመጀመሪያ ፍቅራቸውን ለመጠበቅ ተገደዱ። በዚህ መሃል ግን እድሜ የሚቆም ነገር አይደለምና እማማ ውበታቸው ረገፈ። ልክ ውሃ እንዳጣ አበባ መልካቸው ሁሉ ጠወለገ። ጆንም ሳይመለስ ብዙ ዓመታት አለፉ። ውድ ቤተሰቦቻችን፣ እኚህ እናት በፈተናና በስብራት ውስጥ ያሳለፉትን ጊዜያት እያስታወስን በተስፋ መቆየት እንድንችል ያስተምረናል። እማማ እንዳሰቡት ታሪካቸው ባይሰምርም የፍቅር ኃያልነትና የተስፋን ትልቅነት ተምረውበታል። ስላዳመጣችሁን እናመሰግናለን። በሌላ ተመሳሳይ አስደናቂ ታሪክ እስክንመለስ ድረስ ፈጣሪ ሀገራችንን ሰላም ያደርግልን።